23 ታዳጊዎችን ያካተተ ቡድን ለሮቦፌስት ውድድር ወደ አሜሪካ ማቅናቱ የሚታወስ ነው። ይህ በከተማ አስተዳደሩ ድጋፍ እንዲሁም በአብርሆት ቤተ መጻሕፍትና በአቡጊዳ ሮቦቲክስ ማዕከል በተደረገ ስምምነት ወደ አሜሪካ ያቀናው የታዳጊዎች ቡድን በሚቺጋን ሎረንስ ዩኒቨርሲቲ በተካሄደ ውድድር በሶስት የሮቦፌስት የውድድር ዘርፎች አሸናፊ ሆኗል። ኢትዮጵያውያኑ ከግብጽና ጋና ውጪ አፍሪካንም ጭምር ወክለው እንደተሳተፉ የተናገሩት ከኤኤምኤን ጋር ቆይታ ያደረጉት የአብርሆት ቤተ መጻሕፍትና የአድዋ ድል መታሰቢያ ዳይሬክተር ኢንጂነር ውባየው ማሞ፣ በቴክኖሎጂ ሰለጠኑ ከሚባሉ ሀገራት ጋር የነበረው ፉክክር በስተመጨረሻ ድል ያገኘንበት ነው ብለዋል።
የሰሩት ስራ አንድ ታካሚ በሕክምና ላይ እያለ የሙቀት መጠኑን መጨመሩን መቀነሱን ታካሚው መናገር የማይችል ቢሆንና ያንን test ማድረግ አይችልም፣ ማወቅም አይችልም እና የሰሩት ጃኬት ያ ታካሚ የሙቀት መጠኑን በቀላሉ ማሳየት የሚችል፣ በቀላሉ ማገዝ የሚችል፣ ልክ ሲሞቀው የሚያቀዘቅዘው፣ ሲያቀዘቅዘው ደግሞ የሚሞቀው ነውና አንደኛው ደግሞ ልክ እንደዚሁ የኢትዮጵያን ባንዲራ ይዞ የሚሄድ ሮቦት ነበር የሰራው። እንግዲህ በዚህ ረገድ የመጀመሪያው አሸናፊ የሆነው special achievement በሆነው ሮቦ ፌስት ውድድር ላይ በዛ አሸንፈናል። ሁለተኛው የሚሆነው ደግሞ ይሄ ኤግዚቢሽን ላይ እድሜያቸው ከ15 ዓመት በታች የሆኑ በዛም አንድ ዋንጫ በሶስተኛ ደረጃ አግኝተናል። ሶስተኛው ያገኘነው ልክ የሕክምና ያልኩሽ እሱም በአንደኛ ደረጃ አጠናቀን ማለት ነው።
በሰው ሰራሽ አስተውሎት ዘርፍ የአብርሆት ቤተ መጻሕፍት ከጉግል ኩባንያ ጋር በመተባበር እየሰራ ነው ያሉት ኢንጂነር ውባየው፣ ከ18 ዓመት በላይ የሆናቸው ወጣቶች ለማህበረሰቡ የሚጠቅሙ የሮቦቲክ ቴክኖሎጂ ውጤቶችን በእንግሊዝና በሞሮኮ ማራካሽ በሚካሄድ ኤግዚቢሽን ላይ ለማቅረብ ዝግጅት ማድረጋቸውንም አንስተዋል።
አሁን በዚህ ሳምንት የሚመረቁ አራት ፕሮጀክቶች አሉ። እነኚህ አራት ፕሮጀክቶች በሞሮኮ ራባት ከተማና በእንግሊዝ ሀገር ወደ 32 የአብርሆት ተማሪዎች እንዲሁም የ African to Silicon Valley ተማሪዎች በከተማ መስተዳድሩ እገዛ አሁንም በቀጥታ እዛ ሄደው በኤግዚቢሽን ላይ ኢትዮጵያን ወክለው product ኦች ነው የሚያሳዩት ማለት ነው።
በጥንቃቄ ታይተው ተፈትሸው ለውድድር የሚቀርቡት የቴክኖሎጂ ውጤቶች ተማሪዎች ያላስተማሪ እውቀት መገብየት እንዲችሉ የሚያግዙ፣ የነፍሰ ጡር እናቶችን የእርግዝና ክትትል ጊዜን የሚከታተሉ እንዲሁም አሰሪና ሰራተኛን ማገናኘት የሚችሉ ናቸው ያሉት ኢንጂነር ውባየው፣ በ2 ሳምንታት ጊዜም ለሕዝብ ይፋ ይደረጋሉ ብለዋል።
እነኚህ ፕሮግራሞች በጣም የተፈተሹ፣ በጣም የታዩ፣ ጊዜ ወስደው በ process በአንድ አመት የተሰሩ አይደሉም። 2 አመት ተኩል የፈጁ ፕሮግራሞች ናቸው እና በጣም ትላልቅ ተቋማት የተሳተፉበት፣ international ተቋማት የተሳተፉበት፣ የውጭ ትላልቅ ፕሮፌሰሮች የተሳተፉበት ናቸው እና እነኚህ ፕሮግራሞችን አሳልፈን ለማህበረሰቡ ስንሰጥ ማህበረሰቡ በቂ የሆነ information፣ በቂ የሆነ የግልጋሎት ሂደት እንዲያገኝም ጭምር ነው።